ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አደርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው የፌዴራል መንግስቱ ወደ 551 ቢሊየን ብር ተጨማሪ ለሕዝብ ተወካዮች ምክር ቤት አጸድቃለሁኝ ብሏል። ይህንንም የገንዘብ ሚኒስቴር ዴኤታ የሆኑትኝ አቶ አሚን ዶክተር ኢዮብ ተካልኝ ገልጸዋል። So ይህ 551 ቢሊየን ብር ለምን ለምን ፍጆታ ወይንም ደግሞ ለምን ለምን አገልግሎት ነው የሚውለው የሚለውን እናያለን። So ሰኔ ላይ ከጸደቀው ከ971.2 ቢሊዮን ብር ሌላ ይህን ያህል መበጀት ያስፈለገበት or ደግሞ previously እነዚህን ነገሮች አሁን ተጨማሪ እይታዎች የሚያስፈልጋቸው አገልግሎቶች ወይንም ድጋፎች ወይንም ማሻሻያዎች ለምን consider አልተደረጉም የሚለውን እንደራሴ ቢሆን or ባይሆን የሚለውን forward ለማድረግ እሞክራለሁ። So ይሄ 551 ቢሊዮን ብር ለተለያዩ ድጋፎች ወይንም ማሻሻያዎች ይውላል ነው የተባለው። ወደ 240 ቢሊዮን ብሩ የማህበራዊ ድጋፍን የሚሸፍን ነው። And ሌላው ደግሞ ቀሪው ደግሞ ለተለያየ አገልግሎት ለምሳሌ ይሄ ለ safety net፣ ለዘይት ድጎማ፣ ለነዳጅ ድጎማ፣ ለመድኃኒት እነዚህ ዝርዝር ሀሳቦች ወጥተዋል። ምን ምን ላይ ፈሰስ እንደሚደረግ ማለት ነው። ስለዚህ አጠቃላይ ለ2017 ዓመተ ምህረት የሚጸድቀው ወይንም የጸደቀው ስንት ይሆናል ማለት ነው? ወደ 1.5 ትሪሊየን ብር ይሆናል ማለት ነው። ምክንያቱም previously ሰኔ ላይ ወደ 971.2 ቢሊዮን ብር ጸድቋል። ያ ብር ግን ሲጸድቅ consider ያላደረጋቸው ነገሮች አሉ። እኛም እንደ ዜጋ especially ይሄ የመንግስት ሰራተኛው የገንዘብ I mean የደሞዝ ማሻሻያ ለምን አልተደረገለትም? And ደግሞ የተለያዩ አሁን ካለው የኑሮ ውድነት አንጻር የተለያዩ ቦታዎች ላይ ወይንም የተለያዩ ነገሮች ላይ ድጎማ ለምን አልተደረገም? ህዝቡ የመኖር ሁኔታው በጣም ከባድ ሁኔታ ውስጥ ስለገባ እነዚህ ነገሮች consider መደረግ ነበረባቸው ብለን የተለያዩ ሂሶችንም ስንሰነዝር ነበር። እኔም እንደ ዜጋ ቢሆን ብዬ የገለጽኳቸው ነገሮች ነበሩ። ቀደም ያለው ቪዲዮ ላይ ማየት ትችላላችሁ። አሁን ይሄን 551 ቢሊዮን ብር እነዛ assess ያልተደረጉ ወይንም በፊት consider ያልተደረጉ ነገሮችን ማሻሻያ እና ድጋፍ ለማድረግ ውሏል ማለት ነው። ስለዚህ እንደ አጠቃላይ ለ2017 ዓመተ ምህረት ወደ 1.5 ትሪሊዮን ብር ይጸድቃል ማለት ነው። ወደ 563 ቢሊዮን ብር ነበር የፌዴራል መንግስቱ ገቢ የሚያደርገው፣ ማለትም which means 971.2 ቢሊዮን ብር በጀት ሲያጸድቅ ገቢ ይሆናል ተብሎ የታሰበው ወደ 563 ቢሊዮን ብር ነበረ። ይሄ 551 ቢሊዮን ብር ደግሞ ሲጸድቅ የመንግስትን ገቢ በዛው ልክ ይጨመራል ወይም ይከለሳል፣ ወደ 851 ቢሊዮን ብር ይሆናል ተብሏል። ይህንንም እንዴት ተደርጎ ነው ወይምስ ደግሞ በምን አንድምታ ነው ሲባል አንድም የታክስ ጭማሪ ሳይደረግ ወይንም ደግሞ የታክስ መጠን ላይ ጭማሪ እንደማይደረግ የገንዘብ ሚኒስቴሩ ዶክተር ኢዮብ ተካልኝ ገልጸዋል። ነገር ግን ይሄ ታክስን በማጭበርበር በተለያዩ የማጭበርበር ስራዎች ላይ የተሳተፉ ሰዎችን ወደ መስመር በማስገባት ትክክለኛ የታክስ ከፋይ እንዲያደርጉ በማድረግ ይሄ የገንዘብ የመንግስትን ገቢ ከፍ ለማድረግ ታስቧል ማለት ነው። ስለዚህ ይሄ በሚሆንበት ሰዓት ላይ አሁን ጥሩ የሚባል ነገር አለ። Especially መታየት ያለባቸው ያልናቸው ነገሮች especially ይሄ ለሰራተኛ ደሞዝ ጭማሪ ወይንም ማሻሻል የተባለው፣ ለዘይት ድጎማ and ደግሞ ለነዳጅ ድጎማ፣ ይሄ safety net and ይሄ ወደ 240 ቢሊዮን ብሩ ደግሞ ለማህበራዊ ድጋፍ የተባሉ ነገሮች፣ እነዚህ ነገሮች assess መደረገ መታየታቸው ይበል የሚያስብል ነገር ነው። ምክንያቱም ከዚህ በፊት በሰራሁት ቪዲዮ ላይም የሰራተኛ ደሞዝ ማሻሻያ ቢደረግም ዝቅተኛ የተባለው ማሻሻያ ባለፈው discuss እንዳደረግነው በ3 እጥፍ ወይም 300% ነው። ያ ማሻሻያ ቢደረግም ተመልሶ እነዚህ ነገሮች ላይ ድጎማ ካልተደረገ ይሄ የማክሮ ኢኮኖሚ ፖሊሲ የሚያመጣው ተጽዕኖ፣ በነዳጅ ላይ የሚያመጣው ተጽዕኖ overall system ኡ ላይ ብዙ ነገሮችን ይፈጥራል። ብዙ is that ተመጣጣኝ ነው ወይ የተጨመረለት ነገር እና ይሄ ፖሊሲ የሚያመጣበት ተጽዕኖ የተቀጣሪው ላይ ወይም የመንግስት ሰራተኛው ላይ የሚለውን discuss አድርገን ነበረ። ነገር ግን ነዳጅ ላይ ድጎማ ከተደረገ እንደው የተወሰነም ቢሆን የመቋቋም አቅም ይኖራል ማለት ነው። And also ይሄ ዘይት ላይ ነው። ሰሞኑን እንግዲህ እንደምናየው 5 ሊትር ዘይት እንኳን በ1150 or 1200 ብር እስከዛ maximum ሲሸጥ የነበረው አሁን ወደ 1500፣ ወደ 1600 ብር ገብቷል። ምንም አይነት እንቅስቃሴ በሌለበት ሁኔታ ውስጥ ገና ለገና አዋጁ ከመውጣቱ ማለት ነው። ይሄ ደግሞ መንግስት ደግሞ በእነዚህ ዙሪያዎች ላይ ደግሞ ድጋፍና ድጎማ ካደረገ and also ደግሞ ክትትልና ቁጥጥር ካደረገ at least ህብረተሰቡን ወይም ዜጎች በተረጋጋ ሁኔታ ይኖራሉ የሚለው ነገር ይታየኛል ማለት ነው። ሌላው ነገር ደግሞ ይሄ መድኃኒት ላይም እንደዛው ነው። ምክንያቱም የዛት አሁን የገንዘብ መጠናችን እየወረደ ነው የሚመጣው። እንደምናየው አሁን የዶላር መጠን በጣም ከፍተኛ ደረጃ ላይ ደርሷል። የሚመጡ መድኃኒቶች በዛው ልክ ነው። ድጎማ ካልተደረገበት ማለት ነው የጤናው system ላይ አደገኛ ቀውስ ውስጥ ነው የሚገባው ማህበረሰቡ ማለት ነው። ምክንያቱም የሚመጣው ነገር በዶላር ነው። እዚህ ጋር ያለው ነገር ደግሞ ህብረተሰቡ የሚገዛበትን ዋጋ የታወቀ ነው። ይሄ ከፍተኛ ተጽዕኖ ነበር የሚያደርሰው። ይህንም እዚህም ላይ ማሻሻያ መደረግ ወይንም ደግሞ ድጎማ መደረጉ፣ እነዚህ ነገሮች consider መደረጋቸው ይበል የሚያስብል ነገር ነው። ስለዚህ ባለፈው ላይ እንደተናገሩትም የዚህ የደሞዝ ማሻሻያውን ሲያደርጉ፣ የማክሮ ኢኮኖሚውን ፖሊሲ implement ሲያደርጉ በየስድስት ወሩ ግምገማ እንደሚያደርጉና የተለያዩ ማሻሻያዎችን እንደሚወስዱ consider አድርገዋል፣ I mean ገልጸዋል። ስለዚህ በዛ መልኩ ያሉትን ነገሮች reshuffle በማድረግ ህብረተሰቡ ላይ ያለውን ጫና ይቀንሳሉ የሚለውን ተስፋ አለኝ እንደኔ። የራሴን ሀሳብ ግን ስሰነዝር እንደ አጠቃላይ በጀት ዓመትን ስናጸድቅ ወይንም ደግሞ የተወሰነ የተለያየ በጀትን ስናቀርብ የሆነ አካል ሊያቀርብ ይችላል። ይህን ያህል ይጽደቅ፣ የተለያዩ ምክንያቶች እሱ በገባው ልክ እና ባወቀው ልክ ማለት ነው። ነገር ግን የህዝብ ተወካዮች ምክር ቤት ላይ የሚቀመጠው ህዝቡን የሚወክለው እንደራሴው፣ የህዝብ እንደራሴው ብዙ ጊዜ የምናየው ምንድን ነው? ብዙዎቹ እዛት የድምፅ ማሟያን ነው ሆነው ብዙ የሚቀመጡት ማለት ነው። ይሄ መሆን የለበትም። Any ቦታ ላይ፣ not only የህዝብ ተወካዮች ምክር ቤት ብቻ ሳይሆን የሆነ ቦታ ላይ ተወክለን ስንቀመጥ የወከለንን የህብረተሰቡን ሀሳብ፣ የህብረተሰቡን ፍላጎት፣ የህብረተሰቡን ጉዳት እዛ ጋር ተቀምጠን reflect ማድረግ አለብን። ምክንያቱም የህዝብ እንደራሴ ተብለን እስከተቀመጥን ድረስ፣ እኛን ወክላችሁ እዛ ጋር እስከተቀመጣችሁ ድረስ የእኛ ህመም ሊያማችሁ፣ የእኛ ድካም ሊደክማችሁ፣ የእኛ መራብ መጠማት፣ የእኛ መንገላታት በዛ በእኛ ልክ ሊሰማችሁ እና የእኛን ሀሳብ በእኛ ልክ ወርዳችሁ understand አድርጋችሁ የማህበረሰቡ ያለበትን ጫና reflect አድርጋችሁ እዛ ጋር የተለያዩ ሀሳቦችን በማውጣት በመውረድ የሀሳብ ልዩነቶችን በመፍጠር የተሻለ ነገር እንዲሆን ማድረግ ነው እንጂ የሚመጡ ነገሮችን ብቻ ማጽደቅ፣ የሚመጡ ሀሳቦችን ብቻ እጅ በማውጣትና በማውረድ እንትን ማለት የለብንም ማለት ነው። Which means ይሄ ማለት ምን ማለት ነው? ብዙውን ጊዜ የምናየው most of the time ሁሉም supportive ነው። የሚመጣውን ሀሳብ የሚቃወም የተወሰነ በቁጥር ያለ ሰው ነው እና ግን ሀሳቡን ስናየው ግን ሁሉም የሚስማማበት ነው ወይ ስንል የሆነ at least rearrange መደረግ የሚገባው፣ የተለያየ editing የሚገባውን ነገር ሁላ ሁሉም ሰው አውጥቶ ወይ ያጸድቃል፣ የተወሰነ ሰው ነው ያን ነገር የማይቀበለው ወይንም ደግሞ እጁን በድምፅ የሚቀጣው ማለት ነው። ያ መሆን የለበትም። የህዝቡን ስሜት ነው እዛ ጋር ይዛችሁ መቅረብ ያለባችሁ። የህዝቡን ሁኔታ፣ ይሄ ነገር ቢጸድቅ ህዝቡ ላይ የሚያመጣው ነገር ምንድን ነው የሚለውን ነገር ብታሳዩና ብታንጸባርቁ የተሻለ ነው ብዬ አስባለሁኝ። እንደ አጠቃላይ ለ2017 ዓመተ ምህረት የሚጸድቀው ብር ስለዚህ 1.5 ትሪሊዮን ብር ይሆናል ማለት ነው። ይህም ደግሞ ወደ 551 ቢሊዮን ብሩ ለማህበራዊ ድጋፍ፣ ለሴፍቲኔት፣ ለመድኃኒት ድጎማ፣ ለነዳጅ፣ ለዘይት and ለተለያዩ አገልግሎቶች ድጋፍ ይውላል ተብሏል። ይህም ከሆነ የተወሰነ ጫና ይቀንሳል ብዬ አስባለሁኝ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያድርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ እመኛለሁ። አመሰግናለሁ።